ብንሆንም ምስኪን እረኛ ምልክት አይተናለኛ አብሳሪ ሆንን ተረኛ የምስራች በሉ ሰው።
ኮከብ ቆጣሪዎች ወይም ጠቢባን የሚባሉት ሰዎች አመጣጣቸው ሲመጡ ስጦታ ይዘው ነው የመጡት። አጠገብ ያለው ሰው ስጦታ ይዘህ መጥተሃል በሉት። እሺ፣ እና ሲመጡ ይዘው የመጡት ነገር ሶስት ነገር ነው። ከርቤ ነው፣ ከዛ ደግሞ ዕጣን ነው፣ ከዛ ደግሞ ወርቅ ነው። ለምንድን ነው ብዬ ሳስብ ወርቁ የእምነት ምሳሌ ነው። ምክንያቱም ጴጥሮስ ላይ ሲናገር እምነታችሁ ከወርቅ ይልቅ የተፈተነ ስለሚል፣ ስለዚህ ወርቁ ምንን የሚመስል ነው ማለት ነው? እምነትን የሚመስል ነው። ዕጣኑ ደግሞ ክህነትን የሚወክል ነው። እንደዚሁ ከርቤ ደግሞ መስዋዕትነቱን የሚያሳይ ምሳሌ ነው ማለት ነው። ይዘውለት የመጡት ማለት ነው። እንግዲህ ብዙሃን ናቸው፣ ከሶስት በላይ ተብለው ይገመታሉ። ዛሬ አንድ ነገር የምነግራችሁ ግን በህይወታችሁ ላይ ኢየሱስ ሲመጣ ለእኔና ለእናንተ፣ ከዛ በፊት አንድ ነገር ልንገራችሁ። ኢየሱስ ሲመጣ ለምን መጣ ብትሉት እሱን መከራ ልቀበል ነው። ኢየሱስ ለምን መጣ ብትሉት ልሰቀል መጣው። ኢየሱስ ለምን መጣ ብትሉት ለሰው ልጆች ደሜን ላፈስ ነው። ኢየሱስ ለምን መጣ ብትሉት ልሞት ነው። ምላሹ ይሄ ነው። እኔና እናንተ የመጣንበትን ዓላማ ማግኘት አለብን። ኢየሱስ ራሱ ተኮር የመጀመሪያ አንተን ብትሉት ወይንም እሱን በተመለከተ ብታወሩት ለምን መጣ ብትሉት ልሰቀል ነው፣ ደሜን ላፈስ ነው፣ ልሰዋ ነው፣ መከራ ልቀበል ነው፣ ልሞት ነው የሚል ነው ያለው። ከዚህ ውጭ የለውም ኢየሱስ። ኢየሱስ ደግሞ ለሰው ልጆች ለምን መጣ የሚለውን ደግሞ ብትጠይቁት ሁለተኛው የመጣበት ምክንያት ለሰው ልጆችን ከጭንቅ ሊያወጣ ነው። ኢየሱስ ለምን መጣ ለሰዎች ልጆች ብትሏቸው፣ ኢየሱስን ብትጠይቁት ኢየሱስ ለሰው ልጆች ሰላም ሊሰጥ ነው። ቀንበርን ከላያቸው ላይ ሊያነሳ ነው። ኢየሱስ ከድቅድቅ ጨለማ ወደሚደነቅ ብርሃን ሊያወጣቸው ነው። በንፍታሌም ለነበሩት እንደዚሁም ተቀምጠው ለነበሩት በጨለማ ለነበሩት ምን አለ? ብርሃን ወጣላቸው ይላል። ማ ሲመጣ? ኢየሱስ ሲመጣ። ኢየሱስ አንተ ለምን መጣ ብትሉት እኔ ልሰዋ ነው እንዳለ ሁሉ ለሰው ልጆችስ ብትሉ ሕይወት ልሰጥ። እግዚአብሔር ይመስገን። ለሰው ልጆች ከጭንቅ ላውጣቸው፣ ረፍት ልሰጣቸው፣ ቀንበርን ከላያቸው ላይ ላነሳ፣ የከበዳቸውን ሸክም ላነሳላቸው፣ ልፈታቸው፣ ሕይወት ልሰጣቸው የሚል ምሳሌ አለ። እውነተኛ የሆነ የኢየሱስ አመጣጥ ይሄ ነበር። ሶስተኛው ያው ለፈለፍ ብዬ ነው የምነግራችሁ። ሶስተኛው ኢየሱስ ሌላው ለምን መጣ ብትሉት ከሰይጣን አኳያ ደግሞ ኢየሱስ ሶስተኛው ልቀጠቅጠው። ኢየሱስን እንዴት መጣ ብትሉት በሶስት አቅጣጫ እናያለን። እሱ ሊሰዋ እንደሆነ ሁሉ፣ እሱ መከራ ሊቀበል እንደሆነ ሁሉ፣ እሱ ሊሰቀል እንደሆነ፣ ደሙን ሊያፈስና ለሰው ልጆች ሊሞት እንደሆነ ሁሉ፣ ለሰዎች ደግሞ ሕይወት ሊሰጥ፣ ከጭንቅ ሊያወጣቸው፣ ከጨለማ ሊያወጣቸው፣ የዘላለም ሕይወት ሊሰጣቸው ሁሉ እንደመጣ ሁሉ ሶስተኛው ዲያብሎስን ሊቀጠቅጥ ነው የመጣው። ሶስተኛ ዲያብሎስን ሊያውከው ነው የመጣው። ሶስተኛ በሕይወታችን ላይ የምናየው ክፉን ሊያስጨንቀው ሊያስረው ነው የመጣው። የሰው ልጆችን ከጠላት መንጋጋ ሊናጠቅ ነው የመጣው። እሱን ይህን እየተናገርኩ ያለሁበትን ሐሳብ እንድታውቁት ነው። ሄሮድስ ደነገጠ የሚለው ቃል ታወከ ይላል። ስለዚህ ኢየሱስ አመጣጡ ያስደነገጠ ነበረ። የሰይጣንን መንግስት ያሸበረ ነበር። ራእይ ምዕራፍ 12 ላይ ስትሄዱ ፀሐይን ተጎናጽፋ ከእግሮቿን በታች ደግሞ እንደዚሁም ስለ ጨረቃ ይናገርና አንዲት ሴት ነበረች ይላል። ከዛ በኋላ ደግሞ ስለ ዘንዶ ይናገራል። አሁን እዚህ ጋር የምትመለከቱት ልትወልድ ባለችው ሴት ፊት ዘንዶ ምን አለ ይላል? ቆመ ይላል ፊቷል። በጣም የሚገርመው ልጁ ይላል ደግሞ ወረድ ብሎ፣ highlight ነው የምነግራችሁ። ወረድ ብሎ ልጁ ደግሞ ወደ ዙፋን ተነጠቀ ይላል። አሁን ይሄ ቃል እየተናገረ ያለው ወደ ዙፋን የተነጠቀ ከኢየሱስ ውጪ ማንም የለም። ስለዚህ አሁን ልነግራችሁ የምፈልገው በጣም fighting ነበረ። ቁጥር 3 ላይ 7 ላይ ስትሄዱ፣ ራእይ ምዕራፍ 12 7 ላይ ስትሄዱ መላእክቱና ሚካኤል እንደዚሁም ዘንዶ ተዋጉ ይላል። Fight አደረጉ ይላል። ሄሮድስ በደነገጠ ጊዜ fight ነው ያደረገው። የጨለማው ዓለም በእናንተ ሲደነግጥ fight ያደርጋል። መከራ ለማስነሳት ይሞክራል። በተለያየ አቅጣጫ ይነሳል። ራሔል ስለ ልጆቿ አለቀሰች የተባለው ከዛ በኋላ ከሄሮድስ ድንጋጤ በኋላ የመጣ ነው። ዛሬ አንድ ነገር ልላችሁ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ ጠላት ታውኳል። በኢየሱስ መምጣት ሰይጣን ታውኳል። ታወከ ይላል። ሊታወክ የማይችለው ሰውዬ፣ ሊስቅ የሚገባው ሰውዬ በሕፃን ልጅ እንዴት ንጉሥ ተወለደ ሲባል ሰው እንዴት ይደነግጣል? አያችሁ፣ አደነጋገጡ normal አይደለም። አደነጋገጡ ልዩ ነው። የኔና የናንተ አምላክ ሕፃን ሆኖም ያስፈራል። ለጠላት ሕፃንም ሆኖ ሽብር ይፈጥራል። ገና እየመጣ የሰይጣንን መንደር ያውካል። ኢየሱስ ጌታ ነው። ኢየሱስ የጦር ልምድ አግኝቶ፣ ጡንቻውን አሳይቶ፣ እውቀቱን አሳይቶ፣ ጥበቡን አሳይቶ እኔ ትልቅ ነኝ ብሎ ተአምራት አድርጎ አይደለም ያስደነገጠው። ኢየሱስ ገና እየተወለደ ነው ያስደነገጠው። ኢየሱስ ይባረክ። ለዚህም ነው ያልኳችሁ በመወለዱ ማስፈራቱ ያልኳችሁ። ገና ሲወለድ ያስፈራ፣ ያስደነገጠ፣ የሰይጣንን መንግስት ያሸበረ ማንም የለም ከኢየሱስ ውጭ። ኢየሱስ አይደለም ተወልዶ መቃብር ውስጥ ገብቶ ያስፈራ ነበር፣ ያስፈራ ነበር። ጠባቂ ያኖሩት ለየትኛው ለሞተ ሰው ነው ጠባቂ ያኖሩት ካላችሁ ማንም የለም። ኢየሱስ start ሲመጣ ራሱ ገና መነሻው ላይ ራሱ እንደገና end ማለቂያውም ላይ ራሱ እያስፈራ መጣ፣ እያስፈራ ጨረሰ። ዛሬ አንድ ነገር እላችኋለሁ፣ የኔና የእናንተ አምላክ በእናንተ ተገልጦ ጠላትን ያሸብራል። በኢየሱስ ክርስቶስ ስም ያስፈራል። እኛ ያለ ኢየሱስ ምንም የሚያስፈራ ማንነት የለንም። የሚያስደነግጥ ማንነት የለንም። እኔና እናንተ ቤት ኢየሱስ ከገባ ጀምሮ ያቺ ሴትዮ፣ ያ ሰውዬ እየተባለ በስውር የሚነገርባችሁን ብታስተውሉና ብታዩ በጣም ይገርማችኋል። ኢየሱስ ጌታ ነው። አጠገብ ያለውን ሰው በሚያስፈራው ኢየሱስ በሉት፣ ጠላትህን አስፈርተህ ትኖራለህ በሉት። ስለዚህ ዛሬ መልእክቴን ሐሳብ ጠቅለል ሳረገው የእነዚህ በሕይወታችን ላይ እግዚአብሔር አምላክ የኢየሱስ መወለዱና ማስፈራቱ ለጠላት ነው፣ ለእኔና ለእናንተ ደስታ ነው። ለሱ ደግሞ አመጣጡ ገና ገና ሲወለድ መከራ ነበር። ከልጅነቱ መከራ ነበር ያየው። ሲወለድ ፈተና ነበር ያየው። እሱን ለመግደል ብዙ ሕፃናት ከ2 ዓመት በታች የሆኑ ሁሉ ይገደሉ ተብሎ ነበረ። ፈልገው አጥተውት ነበር። መከራ እያየ መጣ። እምነቱ ተፈትኖ ነበር ሲመጣ። እና ይሄ ጌታ ወደ እኔና ወደ እናንተ ሲመጣ እሱ ለመከራ፣ ለሞት፣ ለስቃይ፣ ደሙን ለማፍሰስ፣ ለመስዋዕትነት ነው የመጣው። ለእኔና ለእናንተ ደግሞ ደስታና ሕይወት፣ ሰላም ለመስጠት፣ ለጠላት ደግሞ ማስፈራትና መውደቅ ሊሆን። ስለዚህ የኢየሱስ አመጣጥ ይሄ ነበረ። እኔ እንደዚህ አለ ኢየሱስ፣ ከመጨረሴ በፊት ኢየሱስ ሰይጣን አለ የሰው ልጅ ምን አለ? ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። የሰይጣን አመጣጥ ሶስት ነገር ነው። ሊሰርቅ ነው፣ ሊያርድ ነው፣ ሊገል ነው። ሶስት ነገር ነው። የኢየሱስ አመጣጥ ደግሞ ስትመለከቱ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ ምን አልኩኝ? መጣው። ዛሬ ስለ መምጣቱ ነው የምነግራችሁ። መጣው ሲል ምን እንዲሆን ነው? በቃ ለሕይወት ነው ኢየሱስ የመጣው። ለማን? ለሰው ልጆች። ሰይጣንስ ሊሰርቅ፣ ሊያርድ፣ ከዛስ ሊያጠፋ። ሰይጣን የሚሰርቅ ነገር ሊያርድ፣ ሊሰርቅ፣ ሊገል ካለ የሚሰረቅ ነገር አለ ማለት ነው። የሚጠፋ ነገር አለ ማለት ነው። አያችሁ፣ ያገኘነው ህይወት ቀላል አይደለም። ወንድም እኔ ምን አለኝ እንዳትሉ፣ የያዝነው ህይወት ከኢየሱስ የተቀበልነው የተካፈልነው ህይወት ለጠላት የሚያስቀና፣ ሊሰርቀው የሚፈልግ ግን በክርስቶስ ኢየሱስ የተቀጠረ ነው። ስለዚህ ኢየሱስ ወደኛ ህይወት የመጣው ህይወት እንዲበዛልን ፍሬ እንድናፈራ ነው። ዛሬ በኢየሱስ ስም በኢየሱስ አመጣጥ ፍሬ እናፈራለን። ህይወታችን የበዛልን ይሆናል።
እግዚአብሔር ይመስገን። ያው መቼስ ላነቃችሁ ነው። በሰባኪዎች መካከል ሆኖ መስበክ ትንሽ ይከብዳል። እግዚአብሔር ሲረዳ ግን በእናንተ መካከል ውስጥ ሆኜ ዛሬ የምነግራችሁ ኢየሱስ አመጣጡ ወደ እኔ አመጣጡ፣ ወደ እናንተ አመጣጡ፣ ወደ ጠላት አመጣጡንና ወደ ራሱ አመጣጡን እንድታዩት ነው የፈለግኩት። እንደው የልቤን ሰዓት ስለሌለ ነው ጥር አድርጌ የምናገረው። እግዚአብሔር ቢረዳኝ ሌላ ጊዜ እናገራለሁ። ግን ኢየሱስ ወደ ራሱ የመጣው፣ ኢየሱስ ወደኛ የመጣው፣ ኢየሱስ ወደ ጠላታችን የመጣው ቅድም እንደነገርኳችሁ ወደ ራሱ የመጣው የመከራ አመጣጥ ነው። ወደኛ የመጣው ደግሞ ምን ሊለን ነው? ረፍት ሊሰጠን ሊያሳርፈን ነው። ወደ ጠላት ደግሞ የመጣው ሊያሸብረው ነው። ስለዚህ ዛሬ ኢየሱስ በሕይወታችን በሰጠን ነገር ላይ ደስ እያለን የእሱን አመጣጥ በደስታ እየተቀበልን ቀሪው ዘመናችንን ኢየሱስ እንኳን መጣልን፣ ኢየሱስ አልመጣብንም፣ ለኛ መጣልን እንጂ። ኢየሱስ ጌታ ለጠላት መጣበት፣ ለኛ መጣልን። አሁንም ደግሞ ኢየሱስ ሊወስደን ደግሞ ይመጣልናል እንጂ አይመጣብንም። ኢየሱስ በዚሁ አጋጣሚ እየመጣ ነው። ጌታ ይመስገን። እንንቃ። እንግዲህ አሁን ሰው ይቅር በለኝ ያለ ነው በመሬት መንቀጥቀጡ በምንም ይሁን በምንም የኢየሱስ ምንድነው አንዱ ይሄ ሊሆን ግድ ነው ምልክቱ የመጨረሻ ዘመን ምልክቱ ስለሆነ ማቴዎስ ምዕራፍ 24 ላይ ስትሄዱ ይሄ ሊሆን ግድ ነው ካለ በኋላ አንዱ የመሬት መናወጥ ነው የሚለው። አሁን እየሆነ ያለው ነገር ሁሉ ምንድነው? ኢየሱስ ያኔ ከ2000 ምናምን ዓመተ ምህረት በፊት የተናገረው ነገር ነው እየሆነ ያለው። ስለዚህ ኢየሱስ እየመጣ ነው። ሃሌሉያ። አሁን እንደውም ስለ ልደቱ ብቻ ልነግራችሁ አይደለም፣ ዳግም ስለሚመጣውም ደግሞ እየመጣልን ነው። ለኛ እየመጣልን ነው። እስቲ እየመጣልኝ ነው በሉ። ስለዚህ ዛሬ የኢየሱስ መወለድ ለጠላት ሁከት ሆኖበታል። ስለዚህ በእናንተ ሊያውካችሁ ቤታችሁን፣ ነገራችሁን፣ life ኣችሁን፣ ስራችሁን ሊያውክ በሚወጣው ላይ ኢየሱስ በመምጣቱ ምክንያት ጠላት ታውኳል። ያ ምሳሌ ነው። ዛሬ ያ መታሰቢያ ነው። ዛሬ ያንን አስበን ኢየሱስ already መጥቷል። እኛ ውስጥ ነው ያለው። ይምጣልን አንልም፣ መጥቶልናል። እስቲ መጥቶልኛል በሉ እስቲ። ስለዚህ የመጣልንን ያንን ጌታ ደግሞ ከፍ አድርገነው አንግሰነው በመኖር ጠላትን ምን እንለዋለን? እናሸብረዋለን። ኢየሱስን አንግሰው ኢየሱስን አክብረው የሚኖሩ ሰዎች በህይወታቸው ለጠላት ምንድን ናቸው? ራስ ምታት ናቸው፣ በሽታ ናቸው። እስቲ እኔ ለጠላት በሽታ ነኝ በሉ። እኔ አይደለሁም መጽሐፍ ቅዱስ ነው የሚለው። ጳውሎስ እንደዚህ ያለ ይሄ ሰው በሽታ ሆነብን ይላል ሐዋርያት ሥራ ሲናገር ይሄ ሰው በሽታ ሆኖብናል። ዛሬ ጳውሎሶች አላችሁ፣ ጴጥሮሶች አላችሁ። ስለዚህ እግዚአብሔር አምላክ ባለን በዚህ ደቂቃ ውስጥ እንድታስታውሱት ላነቃችሁ ነው። ኢየሱስ መጥቷል already። አሁንም ደግሞ እየመጣ ነው። እስቲ እየመጣ ነው በሉ። እኔ እንደውም ሰሞኑን ባለፈውም ተናግሬያለሁ። ከዚህ በኋላ ምን ልታረግ ነው የምትኖረው ብትሉኝ፣ I know እግዚአብሔር ምናልባት እግረ መንገድ ፎቅ ሰራ ይሆናል፣ እግረ መንገድ ቢዝነስ ይኖር ይሆናል፣ የሆነ ነገር ሀብት ይኖር። አሁን ግን የምኖረው የእግዚአብሔርን ስራ ለመስራት ነው። እግዚአብሔር ይመስገን። ለምን መሰላችሁ እንደዚህ ያልኳችሁ? ሰዎች ብዙ ነገራቸውን ጥለው የሚሄዱት ዓለም ጊዜያዊ ዓለም ነው። በዚህ በጊዜያዊ ዓለም ውስጥ ዋናውን ነገር እንዳንረሳ ላሳስባችሁ እወዳለሁ። ኢየሱስ ያን ሁሉ ዋጋ ከፍሎ ከሰማይ ድረስ እንደ ባሪያ ሆኖ የባሪያ መልክ ፊልጵስዩስ 2 ላይ ስትሄዱ የባሪያ መልክ ይዞ የወረደበት ምክንያት እኔና እናንተን ሰርቶ ለራሱ ክብር ሊያደርገን ነው። በተለያየ ኑሮ ውስጥ ያላችሁ አትጨነቁ። ኢየሱስ መልካምን ነገር ያደርጋል። ኢየሱስ ሰላምን ያደርጋል። ስለዚህ እነዛ ከዋክብት ቆጣሪዎች፣ እነዛ የጥበብ ሰዎች የሚባሉት ወደ ኢየሱስ ሲመጡ ሕፃን መሆኑን አይተው ስጦታ ይዘው ብቻ አይደለም፣ ያንን አስበው አይደለም፣ አምላክነቱን አይተውታል። እኔ አሁን ብዙ ብተነትን ጊዜ አይበቃኝም። ስለዚህ ከርቤውንም ዕጣኑንም እንደዚሁም ወርቁንም ይዘውለት ሲመጡ እግዚአብሔር ይመስገን። እኛም ስንወለድ ወርቅ ቢያመጡልን ጥሩ ነው ነበረ። አልፈናል። እግዚአብሔር ይመስገን። ዘመኑ እንግዲህ በዚህ ሰዓት ላይ ያለንበት life አሁን ስንመለከት ብዙ ውጥረቶች አሉ። ከኢየሱስ ጋር ግን ሁሉ ያማረ ይሆናል። ስለዚህ በረት ውስጥ የተወለደው ጌታ አይገርምም? የኮከቡን ምሪት ተመርተው ወደ በረት ውስጥ ሄዱ። ሲሄዱ እነዚህ ሰዎች በገቡበት ኢየሱስ አምላክነቱን ተረድተዋል። ንጉስነቱን ተረድተዋል። ዛሬ የነገስታት ንጉስ የሚለው የኛ ንጉስ ያ ኢየሱስ የተወለደበት ቀን መታሰቢያ ነው። በኢየሱስ ስም ዛሬ መልካም ሆኖልን እናልፋለን። ስለዚህ ዛሬ ልደቱ ነው፣ የልደቱ መታሰቢያ ነው።